በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች ዘንድ በድምቀት ከሚከበሩ የአደባባይ በዓላት መካከል መስከረም 16 እና 17 ቀን ዓለም አቀፍ ትኩረትን አግኝቶ የሚከበረው የመስቀል ደመራ በዓል አንዱና ዋነኛው ነው። አዲስ አበባን ጨምሮ በመላው ሀገሪቱ በብዙ የቅድመ ዝግጅት ድካም የሚሰናዳውና በድምቀት የሚከበረው ይህ የመስቀል ደመራ መንፈሳዊ ክብረ በዓል በተለይም በአዲስ አበባ መስቀል አደባባይ ከሕዝበ ክርስቲያኑ በተጨማሪ በውጭ ሀገራት ዜጎችና ጎብኚዎች በታላቅ ድምቀት የሚከበር ተወዳጅ በዓል ነው። በ2017 ዓ.ም እንደተለመደው የተለያዩ እንግዶች በተገኙበት ተከብረዋል። በስፍራው ተገኝተን አንዳንድ እንግዶችን አነጋግረናልና አብራችሁን ቆዩ።
My name is Koray. I am from Turkey.
ኮራይ እባላለሁ። ከቱርክ ነው የመጣሁት። ክብረ በዓሉን ስታደምም ሆነ ወደ ኢትዮጵያ ስመጣ ይህ የመጀመሪያ ጊዜ ነው። በዝናብ ውስጥ እያከበርኩ ቢሆንም የበዙ ልዩ ልዩ ነገሮችን እያየሁ ነው። በእውነቱ ሰዎቹ፣ ልብሳቸው፣ ባህላቸው ሁሉ ይለያል።
My name is Reina. Where are you from? I'm from Japan.
ሬና እባላለሁ። ጃፓናዊት ነኝ። ለመጀመሪያ ጊዜ ነው የተሳተፍኩት። በጣም ትልቅ ነገር ነው እያየሁ ያለሁት። ስለ ኢትዮጵያ የማውቀው ነገር አልነበረኝም። ይህን አይነት ሃይማኖተኛ ሕዝብ መኖሩን አላውቅም። በዓሉም ሆነ በአጠቃላይ ሁሉ ነገር ለእኔ የተለየ ነው።
Like religious people, so it's very
ተሰምቶኝ የማያውቅ የተለየ የሚገርም ስሜት ውስጥ ነኝ። ባለባበሳቸውና በዝማሪያቸው ተማርኪያለሁ።
The Ethiopian cultures, like instrument, clothes, and music and
ጃፓንና ኢትዮጵያ ሕዝቦቻቸው ትሁትና ጨዋ መሆናቸው የሚያመሳስላቸው ነገር ይመስለኛል። ቢሆንም ግን የእናንተ ሃይማኖተኛ መሆን የተለየ ይመስለኛል።
I think it's really just related things. It's so different.
My name is Lennart. I'm from Sweden.
ሊናሽ እባላለሁ። ስዊድናዊ ስሆን የመስቀል ደመራ በዓልን የምሳተፈው ለመጀመሪያ ጊዜ ነው። የማየው ነገር ሁሉ ለእኔ አዲስ ነው። በእርግጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዓለማችን ካሉ ጥንታዊ አብያተ ክርስቲያናት አንዷ መሆኗን ጠንቅቄ አውቃለሁ።
So I know that ring of priests or the priests and ordinary people to see and to
እጅግ ብዛት ያለው የካህናቱና የምዕመናኑ ቁጥር አስደንቆኛል። አሁን ስዊድን ቆይቼ መኖሪያዬ ወደ ሆነው ቡርኪና ፋሶ በመጓዝ ላይ ነኝ። አዲስ አበባ ትራንዚት ሳደርግ ነው እንደ አጋጣሚ ይህንን በዓል የታደምኩት።
But I know that Ethiopia is one of it's one, I think the only country.
በእርግጥ ስራዬ በምዕራቡ የአፍሪካ ክፍል ቢሆንም ኢትዮጵያ ፍጹም ቅኝ ያልተገዛች ብቸኛ ሀገር መሆኗን አውቃለሁ።
My name is Vanessa.
Vanessa.
Yes.
Where are you from?
I'm from the UK.
ፌናስ እባላለሁ። ከእንግሊዝ ነው የመጣሁት። ወደ ኢትዮጵያ በስራ ጉዳይ ሁለት ጊዜ ብመጣም በዓሉን ስታደም ይህ ለመጀመሪያ ጊዜ ነው። ምን ያህል ሰፊ ክብረ በዓል እንደሆነ ስመለከት በጣም ተገርሜያለሁ።
Oh, today? Yes, so much. Yeah.
What are you feeling now?
I'm just surprised at how big.
ይህን ያህል የሰው ቁጥር ይኖራል ብዬ አልጠበቅኩም ነበር። ዝማሬው ተመችቶኛል። በጣም ነው የሚገርመው። ልገልጸው የማልችለው ነገር ነው የሆነው። ከባድ ዝናብ ቢኖርም ሰዎቹ ሁሉ ዝማሬያቸውን ሳያቋርጡ ማቅረባቸው ደግሞ ሌላው የገረመኝ ነገር ነው።
And what they're here for. And even though there is so much rain, people are not
ይላል በሉ ተገኘ መስቀሉ።
ወልደ ስላሴ ይባላል።
ወልደ ስላሴ እባላለሁ። የትውልድ ሐረጌ ከጃማይካ ቢመዘዝም አሁን ላይ ኢትዮጵያዊ ነኝ። ደግሞም ተጠምቄ የቅድስት ስላሴ ልጅነት አግኝቻለሁ። በኢትዮጵያ ስኖር ከ20 ዓመት በላይ ሆኖኛል። በዚህም ደጋግሜ ይህን የመሰለ ክብረ በዓል ለመካፈል እድሉን አግኝቻለሁ። በእውነቱ ይህ ክብረ በዓል ፍጹም የተለየ ነው። በየትኛውም የዓለም ክፍል አይገኝም። ሺህ ጊዜ ብትዞር ማለቴ ነው።
So it's unique to Ethiopia and Christianity. I would like to say it's unique.
ለአፍሪካ ራሱ ይህ ፍጹም የተለየ ነው። ምክንያቱም አፍሪካ ሰፊና ብዙ ባህሎች ያሉባት ስትሆን ክርስትናን የምታከብረው ግን በኢትዮጵያ እንደሆነ ይሰማኛል።
Cultures, but Christianity in Africa, it's like it's celebrated here in Ethiopia.
My name is Jennifer.
Jennifer.
Yes.
Where are you from?
ጄኒፈር እባላለሁ። ከእንግሊዝ ነው የመጣሁት። የተሳተፍኩትም ለመጀመሪያ ጊዜ ነው። በእርግጥ በሀገሬ ቤተ ክርስቲያን ሃይማኖታዊ ስርዓት ታድሜ ባቅም፣ ይህ ግን ፍጹም ተለይቶብኛል። ነገሩ ሁሉ መንፈሳዊ ነው። የታዳሚው ቁጥር ደግሞ በጣም ይገርማል። እንደዚህ አይቼ አላቅም።
So it's just really lovely to come and see a different faith and how people here obviously have a huge faith and have this massive event and how many people have come.
ኢትዮጵያውያን ተወዳጅና ቅርብ የጓደኝነት ስሜት ያላችሁ መሆኑን አስቀድሜ ሰምቼ ነበር። ደግሞም እንደተባለው ሆኖ አግኝቼዋለሁ። በታሪክም ላይ ያላችሁ ቦታ አስገራሚ ነው። እናንተ ጀብደኛ ናችሁ።
I'd read a bit about the history. Obviously, you guys have got an amazing history and an amazing heritage.
በስተመጨረሻም የዘንድሮውን የመስቀል ደመራ ክብረ በዓል በአዲስ አበባ መስቀል አደባባይ የታደሙት እንግዶች እንኳን አደረሳችሁ በማለት ተከታዩን መልእክት አስተላልፈዋል።
Thank you so much.
Can you say እንኳን አደረሳችሁ?
እንኳን አደረሳችሁ።
Exactly. Thank you.
Yes, of course. I've already been sending them photographs and videos. Everybody should come and visit. Maybe if you're not here this year, you can come next year.
So in Ethiopia, we have the unique celebration of the cross. So we invite all Christians in Europe, in the Caribbean, to take a visit around this time when you come into Africa, to Ethiopia, to celebrate in this colorful and holy celebration of Christ. So we invite you all, please come and feel the Spirit and be with us. መልካም በዓል, happy holidays to you all.
Thank you.
Blessed.
Well, my wish is that everybody continues with their faith and stays happy, but also that I get to come back because I'd really like that too. Oh, yes. You must come to Ethiopia because there's so many things, lovely things here to see and experience the food, the people, the place is very green and beautiful. Yeah, so you must come and visit, and for Meskel to come and see and hear the singing is just lovely, and it's a very humbling event.
ውድ የማህበረ ቅዱሳን ቴሌቪዥን ተመልካቾች፣ የዛሬው የደመራ ክብረ በዓል በዚሁ አጠናቀናል። እንደተመለከታችሁት ከፍተኛ የመንግስት ባለስልጣናት፣ የቅድስት ቤተ ክርስቲያናችን አባቶች፣ የሰንበት ትምህርት ቤት ዘማሪያን፣ ህዝበ ክርስቲያኑ ሁሉ ባለበት ዛሬ መስከረም 16 ቀን 2017 ዓ.ም ከመስቀል አደባባይ ያስተላለፍነው የበዓል ዝግጅታችን ይህን ይመስል ነበረ። እንደሚታወቀው በዩኔስኮ ከተመዘገበ በኋላ ይህ ክብረ በዓል የኢትዮጵያ ብቻ አይደለምና የተለያዩ ሀገር ቱሪስቶችን ይህን ክብረ በዓል ለመታደም የመጡትን ደግሞ አስመልክተናችኋል። በአጠቃላይ የዓመት ሰው ይበለን። መልካም በዓል።